ሰላም ሰላም፣ ጤና ይስጥልኝ ውዶችዬ፣ እንደምን አላችሁልኝ? ሰላማችሁ ይብዛ በያላችሁበት። እኛ ክብር ለመድኃኒዓለም በጣም ደህና ነን። እግዚአብሔር ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለወገናችን እግዚአብሔር ያወርድልን። ሰላም ከሌለ ወጥቶ መግባት የለም። ሰላም ከሌለ በሰላም ከቤትም መቀመጥ የለም። ጎረቤት ራሱ ሰላም ካልሆነ እኛም ሰላም ልናገኝ አንችልም። እና እግዚአብሔር ለምድራችን ለሀገራችን ሰላም ያምጣልን። የምንሰማው የምናየው ነገር ሁሉ በጣም የሚያሳዝን፣ በጣም የሚያስከፋ፣ በጣም የሚያስቆጭ፣ በጣም የሚያስለቅስ ነው እየሆነ ያለው። በቀን በቀን እየሆነ ያለው ነገር በጣም ያሳዝናል። ሀገራችን የእርስ በርስ ጦርነት፣ ከዛ አልፎ እንደገና ደግሞ አሁን የሃይማኖት ጦርነት ለማንሳት በጣም ብዙ ነገሮች እየሆኑ ነው። የት እየሄድን እንደሆነ እኔ አላውቀውም። እግዚአብሔር እሱ ምሕረት ያምጣልን እንጂ በጣም ከባድ ነው። እንደገና በአረብ ሀገር በሳውዲ እስር ቤት በጣም የሚሰቃዩ፣ ብዙ ብዙ የሚሰቃዩ ወንድሞቻችን እህቶቻችን አሉ። ከልብስ አልፎ ጥቁር ላስቲክ ለብሰው የሚታዩ አሉ። በጣም አሰቃቂ አንገፍጋፊ የሆነ ነገሮች አሉ። በጣም ያሳዝናል፣ በጣም ያስቆጫል፣ በጣም ያንገበግባል። ግን ለዚህ ሁሉ እግዚአብሔር ምሕረት ያምጣልን። ምሕረት ያለ ከእግዚአብሔር ነው። ዳኝነት ያለ ከእግዚአብሔር ነው። የሚዳኝ እግዚአብሔር ነው። እንግዲህ እግዚአብሔርም ለምን ዝም እንዳለ በጣም ያስፈራል። የእግዚአብሔር ዝምታ በጣም ያስፈራል። እግዚአብሔር ዝም ሲል ጥሩ ነገር አይደለም። ምክንያቱም ታደር ታደር የት እየሄድን እንደሆነ በጣም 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 ያማል፣ በጣም ያማል። ዛሬ ሁለት ነገሮች ይዤላችሁ መጥቻለሁ። ስለ እህቶቼ ልናገር የፈለግኩት ነገር ኑሮ ነው። ስለ ዲያስፖራና ገጠር ስለተወለድን ሰዎች ማለት ነው። እኔ ዛሬ ገጠር ስለተወለዱት መናገር የፈለግኩት እኔ ራሴ ገጠር ስለተወለድኩ ነው። እኔ ራሴ ገጠር ስላደግኩ ነው። እና አንድ ሚዲያ ላይ አንዲት እህታችን ስላየው ነው ዛሬ ስለ ገጠር እህቶቻችን ልናገር እንትን ያል። ልጅቱ የተወለደችው ገጠር ነው። ግን ገጠር ስለተወለደች ገጠር የሚባልን ነገር በጣም መስማት አትፈልግም። የተወለደችው ገጠር ነው፣ ያደገችው ገጠር ነው። ግን እሷ ከገጠር ወጥታ ዛሬ ሌላ ቦታ ላይ ስለደረሰች ገጠር ነሽ እንድትባል፣ ባላገር ነሽ እንድትባል አትፈልግም። እህቶቼ ለምን ለምን እንዴ? ኧረ ገጠር ሁሉ ነገር ያለበት እኮ ነው። ገጠር ባላገር ስባል ደስ ሊለኝ ይችላል። እኔ ገጠር ነው የተወለድኩት። እኔ ገጠር ነው ያደግኩት። እኔ ያው ባላገር ነኝ እንዴ። ባላገር ማለት እኮ አገር ያለው ማለት ነው። ባላገር ነኝ። አዎ ባላገር ነኝ። ሀገር ያለኝ፣ በእናቴ በአባቴ የምኮራ የገጠር ልጅ፣ ገጠር ያደግኩ፣ ምንም ሳይጎልብኝ፣ ምንም ሳይጎልብኝ ሁሉን ነገር ከቤቴ ከጓሮዬ ከውጀዴ ከመሬቴ ኑሮን ያደግነን። የገጠር ልጅ ማለት በጣም ጎበዝ ነው። የገጠር ልጅ ማለት በጣም ጎበዝ ነው። ዛሬ በታሊያንድ ውሃ፣ የታሊያንድ ውሃ በባክቡክ ተብሎ የሚሸጥ ውሃ ማለት ነው። በዚህ ሚኔራል ውሃ ተብሎ የሚሸጠው ውሃ ድሮ ገጠር ነው የምኖረው። ሚኔራል ውሃ የሚጠጣው በታይላንድ ታሽጎ የሚሸጠውን ውሃ ገጠር ጠጥተዋል። ምንጭ ቆፍረን fresh የሆነ ቀዝቃዛ ውሃ የሚወጣው ይሄ ሚኔራል ውሃ ነው። ያን አሁን ዛሬም አስቆፍረው አሳሽገው በባክቡክ በጠርሙስ የሚሸጡት ውሃ ገጠር ላይ ስንጠጣው የነበረው ውሃ ነው። ገጠር ላይ የምንጠጣው ውሃ ነው። ገጠር ተቆፍሮ ምንጭ በባልዲ ተቀድቶ የሚጠጣ ውሃ፣ fresh የሆነው የውሃ ምንጭ ሚኔራል ውሃ ነው። ገጠር ሁሉ ነገር ያለበት ነው። ማሩ፣ ቂቤው፣ ወተቱ፣ ኧረ ስንቱ። ድንቹን ከጓሮሽ ቆፍረሽ ነው። በቆሎውን ከጓሮሽ ሸልቅቀሽ ነው። ሁሉ ነገር እሸት፣ የሽምብራው እሸት፣ የገብሱ እሸት፣ የስንዴው እሸት፣ የአተሩ የባቄላው እሸት ከጓሯችን ሞልቶ ነው። እና ባላገር ማለት ለምንድን ነው የሚያስከፋሽ እህቴ? ባላገር ስትባይ ልትከፊ አትችይም። አንቺ ባላገር ልጅ ስትባይ ደስ ሊልሽ ይችላል። አንቺ የገጠር ልጅ ስትባይ ደስ ሊልሽ ይችላል። የተነሳሽበትን አትርሽ እህቴ። የተነሳንበትን ከረሳ ነው የምንደርስበትን ደግሞ አናውቀውም። ስለዚህ እያንዳንዳችን ለማደግ፣ ከፍ ለማለት፣ ለመለወጥ ስንፈልግ የመጣንበትን አንርሳ። እኔ ወደዚህ ስመጣ ማለት ነው፣ ወደ ውጭ ሀገር ስወጣ ውጭ ሀገር ምን እንደሆን በፍጹም አላውቀውም። ከገጠር ካደኩበት ከገጠር ወጥቼ 2 ሳምንት መሰለኝ አዲስ አበባ የተቀመጥኩትኝ። ከአጎቶቼ ቤት 2 ሳምንት አዲስ አበባ ተቀምጫለሁ። ከዛ ውጭ እኔ አዲስ አበባን አላውቀውም። ተመልሼ እንኳን ስሄድ አዲስ አበባን ስላላደግኩበት ቦታውንም ስለማላውቀው እንደ ሌላ ሀገር ነው የፈራሁትኝ። ምክንያቱም አላውቀውም ማለት ነው። እና ያደግኩት ገጠር ነው። በባላገርነቴ በገጠርነቴ በጣም የምኮራ በጣም ጠንካራ ልጅ ነኝ። ምክንያቱም የገጠር ልጅ በጣም ጠንካራ ነው። አሁን ለምሳሌ ማለት ነው የከተማ ልጆችና እኛ እንትናችን የተለያየ ነው። አሁን ለምሳሌ የገጠር ልጅ 3 ቀን 4 ቀን ያለ እህል ያለ ውሃ መቆየት ይችላል። የከተማ ልጅ ግን አይችልም። በጣም ተሎ ቅስሙ ይሰበራል። ለምን? ስለሚመቸው ጠዋት ማታ ያው ቁርስ፣ ምሳ፣ እራት የሚባለው ነገር ስላለ ማለት ነው። እኛ ግን ጠዋት ተነስተን እንጀራ በበርበሬ እንዲበልተን እንውላለን። የለን ሆኖ አይደለም፣ ስራ ስላለን ነው። እንሰራለን፣ ወላጆቻችንን እናግዛለን። ለምሳሌ ትምህርት ቤት የመሄድ ከሆነ ትምህርት ቤት ውዬ በትምህርት ቤት ተመልሼ ወይ የበሬ እሳር አጭዳለሁ ወይም ደግሞ ያልተጨረሰ ጉልጉሎ ካለ አባቴን እረዳለሁ፣ ወንድሞቼን እረዳለሁ። እና የገጠር ልጅ እረፍት የላትም። ለዛም ነው ደግሞ ወደ ውጭ ስትሄድ የገጠር ልጅ ለስራ የማትታክት የማትደክም በጣም ጎበዝ የምትሆነው ማለት ነው። እና እህቴ በገጠርነትሽ በባላገርነትሽ ልትሸማቀቂ አትችይም። አንድ መሰላል ስትወጪ መሰላሉን እየወጣሽ በሄድሽበት ቁጥር እጅሽ እንደዚህ እየሄደ መሰላሉ እግርሽ እየረገጠው ነው የሚሄድ። ተመልሰሽ ወደዛ መሰላል ስትወርጅ ግን ጫማሽ የጠቀጠቀውንን እንደዚህ የረገጥሽውን እየጨበጥሽው ነው የምትወርጅ። ገባሽ? እና ስለዚህ በባላገርነትሽ በገጠርነትሽ አትሸማቀቂ። ሲቀጥል ደግሞ ማለት ነው ስለ ዲያስፖራዎች፣ ይህን ሰሞን በጣም ስለ ዲያስፖራ እየተወራ ነው። ዲያስፖራ ማለት ኢትዮጵያዊ ያልሆነ፣ ከለራችን እንትናችን ኢትዮጵያዊ ሆኖ ግን የኢትዮጵያዊነት ዜግነት የሌለው፣ በቃ ኢትዮጵያን ወደ ሁለተኛ ዜግነት የሆነ፣ ሁለተኛ ዜግነት ኢትዮጵያ የሆነ ማለት ነው። ስለዚህ እኛ ከዲያስፖራዎች በምንም አናንስም። በእርግጥ ኢትዮጵያ ስንገባ አሁን ዲያስፖራ ሲገባ መንግስት አቀባበል እያደረገላቸው ነው። ሁሉን ነገር እያደረገ ነው። አሸብርቀው በዘፈን በምን የሚቀበሏቸው መንግስት ነው። ዲያስፖራ ያልሆነው ግን ዲያስፖራ ስላልሆን መንግስት አይቀበለንም። ለምን? ኢትዮጵያዊ ነና። ዲያስፖራ እኮ ሲገባ ብር ጥሎ ነው የሚገባ። ለእግራቸው ለኮቴያቸው ከፍለው ነው የሚገቡ። ድሮ 50 ዶላር ነው ምናምን ነው የነበረ። አሁን ግን ወደ 150 ዶላር ነው ምናምን አስጠግተውታል። ይህ ሁሉ ዲያስፖራ ሲገባ የኮቴ 150 ዶላር እየከፈሉ ነው የሚገቡ፣ ከፍለው ነው የሚገቡ። ኢትዮጵያዊ ከሆንሽ ግን እህቴ፣ ኢትዮጵያዊ ስለሆንሽ ሳትሸማቀቂ የኢትዮጵያንን ፓስፖርት ይዘሽ ኮራ ብለሽ በኢትዮጵያዊነትሽ ነው ምትገቢ። ይህን ሰሞን አንዲት እህት ከአረብ ሀገር ማለት ነው ስትገባ ወደ ኢትዮጵያ ሳሚን ተቀበለኝ ብለው ነበረ። ሳሚ ደግሞ ምስኪን ሳሚ እንግዲህ ሁላችሁ ታውቁታላችሁ። አረብ ሀገር የሚኖር እህቶቻችን ስራ የሚያስቀጥር የሚረዳ፣ እህቶቻችን እባካችሁ ብሎ እህቶቻችን የሚያግዝ የሚረዳ ወንድማችን ነው። ግን ሰሞኑን ሳየው በጣም አሳዘነኝ። እሺ አንዳንዴ የዋህነት እንዴት እንደሚጎዳ። ሳሚ ከአረብ ሀገር የመጣችውን እህታችን ከዛ ሁሉ አየር መንገድ ላይ ዲያስፖራዎችን ሲመጡ መንግስት ሲቀበላቸው በቃ ሌላ ነገር እንዳይሰማት እህቴ ከዲያስፖራዎች እሷ በምን ታንሳለች? አረብ ሀገር እንዲሁም ያለች ሴት በጣም ጎበዝ ነች። እንደ ሻማ እየቀለጠች ለሀገሯ፣ ለወገኗ፣ ለቤተሰቧ የምትቀልጥ ነች። እንደ ሻማ የቀለጠችውን እህቴን ዛሬ ከዲያስፖራዎች ጋር እኩል አድርጌ እቀበላታለሁ ብሎ የኢትዮጵያን ሰንደቅ ዓላማ ገዝቶ ማለት ነው። ይህን ሰንደቅ ዓላማ ገዝቶ ሊያለብሳት እህቴ ብሎ ሊቀበላት እንደ ዲያስፖራዎች አድርጎ ሊቀበላት ሲል እሷ ግን ሸውደው ወደ ሌላ ቦታ ሄደች። አያሳዝንም? አያሳዝንም እህቶቼ? ለምን ለምን እህቴ ለምን ትሸማቀቂያለሽ? አንቺ ዲያስፖራ ስላልሆንሽ፣ አንቺ እኮ ዲያስፖራ ስላልሆንሽ እድለኛ ነሽ። ምክንያቱም ለሀገርሽ ስትገቢ የበለጠ ክብር ያለሽ አንቺ ነሽ። ገንዘብ ከፍለሽ አይደለም የምትገቢው እህቴ፣ በነፃነት ነው ኢትዮጵያ የምትገቢው፣ ገንዘብ ሳትከፊ የኢትዮጵያን ፓስፖርት ይዘሽ ቀረጥ ሳትከፊ። ዲያስፖራ ግን ለሚገባበት ለእግሩ ለኮቴው 150 ዶላር እየከፈለ ነው የሚገባ። እና ስለዚህ አትሸማቀቂ እህቴ፣ በማንነትሽ አትሸማቀቂ። ማንነትሽን ይዘሽ ቅረቢ። ዲያስፖራ ስሙ ነው እንጂ ዲያስፖራ በማንኛውም ውጭ ሀገር ስራው አንድ ነው። አረብ ሀገርም የሚሰራው ጽዳት ነው። አሜሪካም፣ ካናዳም የትኛውም ቦታ ላይ የሚሰራው ጽዳት ነው። እንደ ቋንቋው ቋንቋ ብቻ ነው የሚለያየን፣ ቋንቋ ብቻ ነው እንጂ የሚለያየን ስራው ግን አንድ ነው። የትም ሀገር ላይ ደስ የሚለው ሁሉም አንድ አይነት ስራ የሚሰራ ነው። እንግዲህ ዲያስፖራ ማለት ዜግነቱን የቀየረ እንጂ ሌላ ትርጉም የለውም። አንቺ ከዲያስፖራው ትበልጫለሽ እህቴ። የኢትዮጵያንን ፓስፖርት ይዘሽ ነው ሀገርሽ ላይ የምትገቢ። ብር ሳትከፊ፣ ዶላር ሳትከፊ ወይም ዩሮ ሳትከፊ ነው ኢትዮጵያ ላይ የምትገቢው። ቅድሚያ እንኳን ቤት ልግዛ ብትይ ለአንቺ ነው የሚሰጥሽ። ለምን? ኢትዮጵያዊ ነሻ። ያ ዲያስፖራ ግን ብዙ ነገር ያስፈልገዋል፣ ብዙ ነገር ያስፈልገዋል። እና ስለዚህ እህቶቼ፣ ወንድሞቼ በማንነታችን አንፈር፣ በማንነታችን አንሸማቀቅ። ማንነታችን እያንዳንዱ ሰው ፈልጎ ከዚህ ቦታ ልወለድ ወይም ከዚህ ብሔር ልወለድ ወይም ደግሞ ከዚህ ቦታ ልወለድ ብሎ መርጦ የተወለደ የለም። እያንዳንዳችን የተፈጠርንበትን ያለንበትን ቦታ ልናመሰግን ይገባናል። ክብር ለመድኃኔዓለም ስለፈጠረን፣ ስለተወለድን፣ በሕይወት ስላለን፣ ዛሬ ቤተሰቦቻችን፣ ሀገር፣ ወገኖቻችን ስለምንረዳ ስለወጣን ነው የሚለውን ማሰብ አለብን። ወገኖቼ ስለነበረኝ ጊዜ አመሰግናችኋለሁ። ቅር የሚላችሁ ነገር ካለ በጣም ይቅርታ ከወዲሁ ጠይቃለሁ። ግን አንድ ነገር እንኳን ነጥብ ከዚህ ልትወስዱ ትችላላችሁ በሚል ነው ያቀረብኩላችሁ። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑ። ስለምታበረታቱኝ፣ ስለምታዩኝ አመሰግናችኋለሁ። Subscribe፣ like፣ share፣ comment በማድረግ አበረታቱኝ። ሰላም ሁኑልኝ።